ሶብራሃዲያኖስ ኢየሱስ ጌታ ነው። ሃሌሉያ። Praise the Lord. Thank you, Lord Jesus. Wow, Lord Jesus, አመሰግናለሁ። Praise the Lord. Thank you, Father. Wow. Thank you, Father. Thank you, Jesus. Thank you, Jesus. Thank you, Jesus. ሻሎም። እንዴት ናችሁ የተወደዳችሁ? ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም ብላችኋለሁ። የአምላካችን እግዚአብሔር ስም ተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ደስ ይላል አይደል? ከኋላዬ ቅዳሴ ይሰማል። ይሰማችኋል? የቅዳሴ ድምፅ። Praise God. Thank you, Jesus. ሃሌሉያ። Wow! ከሌሊት ጀምሮ already 9 ሰዓት ነው እዚህ አካባቢ የመጣሁትና ከሌሊት 9 ሰዓት ጀምሮ እንዲህ አይነት ቅዳሴ እየሰማሁ ነውና እንዴት ደስ እንደሚል፣ ሰው በገባው ልኬት አምላኩን እግዚአብሔርን እኩለ ሌሊት ተነስቶ worship ማድረግ፣ ማመስገን እንዴት መታደል እንደሆነ። እግዚአብሔር አምላክ የተባረከ ይሁን። Anyways, እግዚአብሔር ይመስገን። ኢየሱስ ያድናል። ሰላም ናችሁ? ሁሉ ደህና፣ ሁሉ መልካም። ይሄን ቪዲዮ share እንድታደርጉ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። ኦርቶዶክስ ተዋሕዶ ቤተክርስቲያንን እጅግ በጣም የምወዳት የማከብራት ቤተክርስቲያን ስለሆነች ነው። በጣም ነው ሐሴት የማደርገው ስሰማ አምልኮ፣ ቅዳሴ። Wow! ይሄ ሁሉ ለማን ነው? ለእግዚአብሔር እኮ ነው። ሁሉም በገባው፣ በቋንቋው፣ በተረዳው እግዚአብሔርን worship ያደርጋል እና በጣም ነው ደስ የሚለው ቦታ፣ especially ደግሞ ቦታው ላይ ብትሆኑ enjoy ታደርጉታላችሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። Anyways, እግዚአብሔር አምላክ በዚህ ማለዳ ለእናንተ፣ ለቤታችሁ፣ ለሕይወታችሁ ቃል ስለሰጠኝ እግዚአብሔርን ቃል ላካፍላችሁ በዚህ ስፍራ አለውኝ። ጌታ ኢየሱስ የተባረከ ይሁን። መንፈስ ቅዱስ ጌታ እግዚአብሔር በውስጤ የሰወረው ያስቀመጠው የከበረ ቃል አለ። ጥቂት ቃል ነው ማካፍላችሁ። ከዛ በኋላ እጸልይላችኋለሁ። እግዚአብሔር ታላቅን ነገር ያደርጋል። ታውቃላችሁ፣ ዛሬ last day ያችን ነው፣ የመጨረሻ ቀናችን ነው። የጌታ መንፈስ አንድ ነገር ተናግሮኛል። ልብህን ጠብቅ ብሎኛል። አያችሁ፣ መጽሐፍ ሲናገር ልብህን ጠብቅ ይልና የነፍስ ወይንም የሕይወት መፍለቂያዋ ከእርሷ ዘንድ ነውና ይላል። ልቡን የሚጠብቅ ወይንም መንፈሱን የሚጠብቅ ሰው ከተማን ከሚጠብቅ ጠባቂ ይልቅ ይበልጣል። እና spirit ኣችን በእግዚአብሔር መንፈስ የተጠበቀ ነው። ክብር ለመንፈስ ቅዱስ ይሁን። እና never give up። እስቲ ከጎናችሁ ሰው ካለ ነካ ነካ አድርጉትና never give up በሉት። ተስፋ እንዳትቆርጥ በሉት። ጌታ እንግዲህ እንዲህ አይነት መንፈስን በውስጥ ይሰውራልና ያልፋል። የማያልፍ ነገር የለም። የማትወጡት ተራራ የለም። የማትወርዱት ሸለቆ የለም። በእናንተ ፊት ሁሉ ነገር normal ነው። እኔ ሁል ጊዜ ምን እላለሁ? በማሸነፍና በመሸነፍ መካከል ያለው ነገር ቢኖር ተስፋ አለመቁረጥ ብቻ ነው። ስኬት ምንም ሚስጥር የለውም። Success ምንም ሚስጥር የለውም። አንተ ባለራዕይ፣ አንቺ ባለራዕይ ከሆንሽ እግዚአብሔር ወደ ተናገራችሁ destiny በምታደርጉት እያንዳንዱ ጉዞ ውስጥ ተራራ ሊኖር ይችላል፣ ሸለቆ ሊኖር ይችላል። ነገር ግን ተራራውን እያሰቡ ተራራው ጋር ቆሞ ከተራራው ነገር ከከፍታው ጋር መነጋገር ሳይሆን ከተራራው ባሻገር ያለውን ተስፋ አይቶ ተራራውን ወጥቶ መውረድ ያ ነው ትልቅ ጥበብ ብዬ አምናለሁ። በዛ ውስጥ ነው success ያለው። By the way, ሁል ጊዜ ስለ success ብዙ ሰዎች ሲያወሩ wrong የሆነ mental እንዳላቸው understand። Success ም ይሁን ውድቀት እዚህ ምድር ላይ ለዘላለም ጸንቶ የሚኖር አይደለም። Success ም ይሁን ውድቀት ጊዜያዊ ናቸው፣ ጊዜያዊ ናቸው። ለእኔ success ክርስቶስ ኢየሱስን አግኝቶ ጊዜያዊ ነገር በዘላለም ለውጦ በእግዚአብሔር ጉያ እቅፍ ውስጥ ገብቶ እፎይ ማለት ነው። ለእኔ success እንደዛ ነው። አንድ ጊዜ አንድ ሰው አወራኝና success ለአንተ ምንድን? Success ክርስቶስ ኢየሱስን የግል ማድረግ ነው። Success ለእኔ ለ Prophet ጆሲ success ከክርስቶስ ኢየሱስ ጋር ህብረት ማድረግ ነው። ግንዱ ክርስቶስ ኢየሱስ ነው። በግንዱ ላይ ተጣብቆ ፍሬ ማፍራት ለእኔ success ያ ነው። ፍሬዎች ናቸው success። ኢየሱስ ጌታ። አያችሁ፣ ሁለቱም እዚህ ምድር ላይ ሰዎች የሚያስቧቸው success የሚሏቸው በዚህ ዓለም system ሮጠው፣ ተምረው፣ ብዙ ዋጋ ከፍለው፣ ዲግሪ ማስተርሳቸውን ይዘው፣ ፕሮፌሰር ተብለው፣ ትልቅ position ላይ ተቀምጠው የሆነ ቀን ግን መቃብር ውስጥ መግባታቸው አይቀርም። Success ያ ከሆነ ክርስቶስ ኢየሱስን የማያውቀው ሰው ይሄንን success ያደረገ፣ ይሄንን እነሱ success ብለው የሚጠሩትን ነገር የጨበጠ፣ በእጁ ያስገባ ሰው አለ። ግን እስከ ምን ደረጃ? እስከ መቃብር ድረስ ብቻ። ከመቃብር የዘለለ ህይወት የሌለው፣ የሚሻገር ህይወት የሌለው። ኢየሱስ ክርስቶስ አንድ በጣም ስለ አንድ ጥበበኛ፣ በጣም wise ስለሆነ ሰው በማቴዎስ ወንጌል ስለ መጋቢው ሰው ታስታውሳላችሁ። ይሄ መጋቢ እንዴት አይነት ብልህ እንደሆነ፣ በሹመቱ ወራትና ዓመታት ይህ ሰውዬ wrong ነገር ይሰራ ነበር። በከፍታ ወራት የሆነ position ተሰጥቶት ነበር፣ ከፍታ ተሰጥቶት ነበረ። በነዛ ወራታትና ዓመታት ልክ ያልሆነ፣ ማህበረሰቡን ሊያስቆጣ የሚችል፣ በጣም selfish የሆነ ነገር ይሰራ ነበረ። አንድ ቀን ግን ስልጣን የሰጠው ሰው ወይንም ያ አካል መጥቶ ያንን ነገር ሊወስድበት እንደሆነ በገባው ጊዜ ምን እንዳደረገ ታውቃላችሁ? ያ መጋቢ ማህበረሰቡን ጠርቶ በ position ኑ time ላይ፣ በዛ season፣ በዛ ወራትና ዓመታት ያበድራቸው ነበር። 500 ዲናር፣ 100 ዲናር እህል ይሰጥ ነበር። ብዙ ነገር ያደርግ ነበር እና ከስልጣን እንደሚወርድ፣ ከተሰጠው ኃላፊነት፣ ከመጋቢነት ስፍራ እንደሚወርድ በገባው ጊዜ እነዛን ሰዎች ጠራቸውና 100 ብር ለሰጠው 50ውን ትቼልሃለሁ አለው። 500 ለሰጠው 250ውን ትቼልሃለሁ አለው። እና this is በጣም በጣም ተራ የሚመስል ግን በጣም strong የሆነ ሀሳብ በውስጡ ያለ። ይኸውላችሁ፣ አንድ ነገር ልንገራችሁ። ወደ ከፍታ በወጣችሁ ጊዜ ከፍታዎቻችሁን እንደ good opportunity ተጠቀሟቸው። ብዙ ጊዜ ሰዎች ወደ success፣ ወደ ከፍታ ሲወጡ ከፍታን ለታይታ ይጠቀሙታል። ነገር ግን ከፍታን ለታይታ ሳይሆን ከፍታን ለእይታ የሚጠቀሙ ሰዎች ብልህ ናቸው፣ አስተዋይ ናቸው። Because ማንም ሰው በከፍታው ላይ ጸንቶ የሚኖር የለምና አንድ ቀን ከከፍታ እንደ ማንኛውም ሰው ስትወርድ የምትኖረው በከፍታ ወራትና ዓመታት ከገፋው ማህበረሰብ ጋር ስለሆነ፣ በከፍታ ወራትና ዓመታት ቸርነት፣ በጎነት በማድረግ አንድ ቀን ከከፍታ ስትወርድ ከዚህ ማህበረሰብ ጋር ቆንጆ የሆነ intimacy እንዲኖር፣ ቆንጆ የሆነ relationship እንዲኖር ከፍታዎችን ለእይታ ሳይሆን ለታይታ ተጠቀማቸው። Hello፣ የገባው ሰው አለ? ኢየሱስ ክርስቶስ ጌታ ነው። እና ስለዚህ never give up፣ ተስፋ እንዳትቆርጡ። እግዚአብሔር ከፍታን፣ እግዚአብሔር success ን፣ እግዚአብሔር በዚህ ምድር ላይ fruitful የምትሆኑበትን በሮች በፊታችሁ ይከፍታል። Because እንዲማ ከሆነ የሚል ቃል ታስታውሳላችሁ። ጴጥሮስ ባለሀብት መንግስተ ሰማይ ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል የሚለው ንግግር ኢየሱስ፣ by the way፣ ዓለማችን ላይ ካሉ ፈላስፋዎች ግንባር ቀደም በፍልስፍና አንደኛ የሆነው የናዝሬቱ ኢየሱስ ነው። ኢየሱስ ፈላስፋ ነበር። ኢየሱስ ጥበበኛ ነበር። ኢየሱስ የሚገርም አዋቂ ነበር። ኢየሱስ የሚገርም ምሳሌ ተናጋሪ ነበር። ታውቃላችሁ፣ አሁን በፍልስፍናው ዓለም፣ በዚህ በጥበብ ዓለም ሰዎች wow ብለው የሚያገላብጧቸው እያንዳንዱ መጽሐፍቶች የተወለዱት ከመጽሐፍ ቅዱስ truth ነው። ኢየሱስ ክርስቶስ የሚገርም ተናጋሪ ነበር፣ orator ነበረ። የሚገርም ጥበበኛ ነበር። የሚገርም ፈላስፋ ነበረ። የሚገርም ጠቢብ ነበር። የሚገርም ምሳሌ ተናጋሪ ነበር። ስለዚህ ተራ እንዳይመስላችሁ፣ እያንዳንዱ ነገር የተወለደው ከመጽሐፍ ቅዱስ ነው እና ጴጥሮስ እንደዚህ አለው፣ እንግዲያውስ እኛስ ሁሉን ትተን የተከተልን ትርፋችን ምንድን ነው? አያችሁ፣ ይሄ ሰዋዊ የሆነ ከሰው real ከሰው ስሜት የሚመነጭ እውነተኛ ሐሳብ ነው። ትርፋችን ምንድን ነው? የእናንተ ትርፍ አለው በዛኛው እናንተ ከዚህኛው ከሰነፉ ይልቅ እናንተ ለየት የሚያደርጋችሁ በዛኛው ዓለም የዘላለም ሕይወት፣ በዚህ ምድር ላይ ደግሞ 100 እጥፍ። አያችሁ። ስለዚህ success 100 እጥፍ እኮ ነው፣ success ነው። ይስሐቅን ተመልከቱት፣ ዘር ዘራ፣ በዛው ዓመት 100 እጥፍ አጨደ። Success እኮ ነው። ሰው የዘራውን 100 እጥፍ ማጨድ ማለት success ነው። ስለዚህ ስኬትም ይሁን ውድቀት እዚህ ምድር ላይ ለዘላለም ጸንተው የሚኖሩ አለመሆናቸውን understand ማድረግ፣ አየህ፣ ስኬትም ይሁን ውድቀት ወደ ልብህ በር እንዲገቡ አለመፍቀድ። ስኬት ወይንም success ክርስቶስ ኢየሱስ ስለሆነ፣ ግንዱ እኔ ነኝ፣ ገበሬው አባቴ ነው። በእኔ የሚኖር ምን ያደርጋል? ፍሬ ያፈራል። በእኔ ያለው ግን ፍሬ የማያፈራውን አብዝቶ ፍሬ እንዲያፈራ አባቴ ምን ያደርገዋል? ይገርዘዋል። አያችሁ፣ success እኮ ነው። By the way፣ ከግንዱ ጋር፣ real ከሆነው ከግንዱ ከክርስቶስ ኢየሱስ ጋር የተጣበቀ ማንኛውም አካል ፍሬ አለማፍራት አይችልም። እና የተለያዩ መጽሐፍቶችን እግዚአብሔር ረድቶኝ especially prison በነበርኩበት ወራትና ዓመታት አነብ ነበር። የፍልስፍናውን ዓለም፣ እነ ኦሾን እነ ራምፓን መጽሐፍ አገላብጥ ነበርና እነሱ success ብለው የሚያወሩበት፣ እነሱ ነገሮችን በራሳቸው box በራሳቸው መነጽር የሚያዩበት ነገር በጣም ያስቀኝ ነበር። ዛሬ ግን ባለሁበት በዚህ አሁን ባለሁበት በእምነት አቋም ውስጥ ቆሜ ሳስበው ያ ሁሉ ነገር foolish ነው። የነዛ ሰዎች success የሚጓዘው እስከ መቃብር ድረስ ነው። ከመቃብር ያለፈ success የላቸውም። የኔና የእናንተን success ለየት የሚያደርገው ከመቃብር ያለፈ ነው። ምክንያቱም ጊዜያዊ ነገራችንን በዘላለም የዋጀን አስተዋይ ሰዎች ነን። ዛሬ በምድር ተቀምጠን በአብ ቀኝ የተሰወርን፣ ከመንፈስ ቅዱስ ጋር ህብረት ያደረግን፣ ከአንዱ መንፈስ የጠጣን፣ የእግዚአብሔር መንፈስ ቅዱስ ማደሪያ የሆንን፣ ታቦቱ ክርስቶስ ኢየሱስ በልባችን ያነገስን ሰዎች ነን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ውድቀትም ይሁን success ወደ ልብሽ በሮች እንዲገቡ አትፍቀጂላቸው። በፍጹም አትፍቀጂ። እግዚአብሔር የሆነ ወራትና ዓመታትን ዘመንን አምጥቶ ዳዊት ለምሳሌ ሲናገር ሳላውቅ ይልና ነፍሴን በከበረ ሰረገላ ላይ አስቀመጣት የሚል ቃል አለ። የከበረ ሰረገላ position ነው፣ ከፍታ ነው። እሺ፣ ሌላ ነገር አይደለም። እና ዳዊት እንዴት እንደወጣ ሳያውቅ ነው በከበረ ሰረገላ ላይ የወጣው። ዳዊት ወደዛ ወደ ከበረው ሰረገላ እንዴት እንደወጣ አያውቅም። እግዚአብሔር ነው lift up ያደረገው፣ እግዚአብሔር ነው የወሰደው። ነገር ግን ሰውየው ጠቢብ ስለሆነ በከበረ ሰረገላ ያስቀመጠውን እግዚአብሔርን ያንን opportunity እንደ good opportunity ተጠቀሙ። በከፍታ ወራትና ዓመታት ዳዊት እታች ላሉ፣ ለተረሱ፣ ለተጣሉ ሰዎች ቸርነት በጎነትን በማድረግ፣ ኢየሱስ ክርስቶስ ጌታ። ለምን መሰላችሁ? ብዙ ሰዎች ወደ ከፍታ መውጣትን ይናፍቃሉና ወደ ከፍታ ከወጡ በኋላ ከፍታውን ለታይታ እንጂ ለእይታ አይጠቀሙትም። ወደ ከፍታ ስትወጡ ከፍታችሁን እንደ good opportunity ተጠቀሙት። ሰዎች እናንተን እያዩ wow እንዲሏችሁ ሳይሆን የሰዎችን ጉድለት፣ ያላችሁበትን ከፍታ፣ ለምሳሌ በተራራ ራስ ላይ ያለች ከተማ መሰወር የማይቻልባት ሚስጥሩ ምንድን ነው ካላችሁ ከዚህ plateau ከሆነው፣ ይሄ level ከሆነው ነገር ከፍ ያለ ቦታ ላይ ስለተመሰረተች ነው። ስለዚህ ማንም ምድር ያለ ሁሉ ቀና ብሎ አንጋጦ ቢመለከት በተራራ ራስ ላይ ያለችው ከተማ መሰወር አትችልም፣ ትታያለች። ስለዚህ አብ አባት ከዘመናት በፊት በእኔና በእናንተ ውስጥ የከበረን ነገር አስቀምጧል። በክርስቶስ ኢየሱስ። ይሄ ነገር ለብዙዎች ተገልጦ እንዲወጣ፣ የተወደደ መዓዛ ሽታ እንዲሆን፣ እግዚአብሔር ከፍታን ሲሰጣችሁ ከፍታውን እንደ good opportunity ተጠቅማችሁ ከፍታ ላይ ሆናችሁ እታች ያሉትን፣ የተቸገሩትን፣ የተጨነቁትን፣ ግራ የገባቸውን እነዛን ወዳጆቻችሁን ለማየት ተጠቀሙበት እንጂ እታች ያሉ ሰዎች እናንተን እያዩ ወደ ከፍታ እናንተን appreciate እንዲያደርጉ፣ እንዲያጨበጭቡ፣ follow እንዲሆኑ፣ fan እንዲሆኑ አታድርጓቸው። Because በከፍታው ጸንቶ የሚኖር ማንም የለም ከክርስቶስ ኢየሱስ ውጪ። ሁሉ ነገር እዚህ ምድር ላይ ያለው ጊዜያዊ ስለሆነ success ይሁን ውድቀት ይሁን ምንድን ነው? ጊዜያዊ ነው። ኢየሱስ ጌታ ነው። በማሸነፍና በመሸነፍ መካከል ያለው ነገር አንድ ምስጢር ልንገራችሁ። ተስፋ አለመቁረጥ፣ never give up። ተስፋ አለመቁረጥ ብቻ ነው። በርትተው የሚሰሩ ሰዎች success ማድረግ ይችላሉ። Success ኣቸው ማን ነው? ክርስቶስ ኢየሱስ ጋር። ከክርስቶስ ጋር የተጣበቁ የተስማሙ ፍሬ ማፍራት ይችላሉ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ነገር ግን ይሄ የህይወት ጎዳና ስደት አለው፣ መከራ አለው። ዳዊት የእስራኤል ተግዳሮት የሆነውን ጎልያድን የጣለ እንዳይመስላችሁ። ዳዊት ጎልያድን ሲጥል ድፍን ፍልስጤምን ነው የጣለው። ፊልስጤም ነው የወደቀው። የእስራኤል ተግዳሮት የነበረውን፣ 40 ቀን ሲፎክር የነበረውን ያንን ግዙፍ giant የሆነ ሰው፣ abnormal የሆነውን ሰው ገልብጦ ሲጥል ዳዊት የሆነ ከአንድ person ጋር የተጋጨ እንዳይመስላችሁ። Because ከጎልያድ አንደበት የወጣ ቃል አለ። ከእናንተ መካከል ሰው ምረጡና አምጡ፣ ከኔ ጋር ይጋጠም ነው ያለው። ያ ሰውዬ እኔን ካሸነፈ እኛ እንገዛላቸዋለን። ይሄ የባርነት የአገዛዝ system ነው። የ territory ጉዳይ ነው። የግዛት ጉዳይ ነው። Governmental issue ነው። Political issue ነው። በጣም ሰፊ ነው እና እንደ ባለ አእምሮ መንፈሱ እንደበራለት፣ የልቦና አይኖቹ እንደበሩለት፣ መንፈሳዊ ዓለምን እንደሚያሸት ሰው ሆናችሁ በዳዊት ጫማ ውስጥ ቆማችሁ ብታስቡ ወይንም በሳኦል ጫማ ውስጥ ቆማችሁ ብታስቡ ነገሩ የስልጣን ጉዳይ ነው። ፖለቲካ issue ነው። የግዛት ጉዳይ ነው። ግዛት የማስፋፋት ጉዳይ፣ የመገዛትና ያለመገዛት ጉዳይ ነው። ስለዚህ እስራኤልን ከባርነት ሕይወት ነፃ የሚያወጣ ታላቅ ጀብድ ነው በዳዊት ውስጥ የተፈጸመው። ይሄ ነገር ነው ሳኦልንም ያስቆጣው። አያችሁ፣ የተቀባ ሰው ስደት አለበት። የተቀባ ሰው፣ የተመረጠ የተጠራ ሰው፣ ድል በእጁ ያለ አሸናፊ የሆነ ሰው ሁል ጊዜ አልጋ በአልጋ ላይሆን ይችላል life ኡ፣ ግን never give up። በዚህ ሁሉ ተስፋ መቁረጥ አያስፈልግም። ተቀብተህ ትንቢት እያለ፣ መገለጥ እያለ፣ እግዚአብሔር ባንተ ውስጥ ፈውስን አስቀምጦ፣ ባንቺ ውስጥ ተአምራትን አስቀምጦ፣ ግን ሰልፍ ሊኖር ይችላል፣ ስደት ሊኖር ይችላል። ግን በዚህ ሁሉ never give up፣ ተስፋ አለመቁረጥ፣ ያንን ትግል፣ የህይወትን ትግል challenge አድርገው። ለዚህ ነው ጻድቅ ግን በመከራ፣ በምን፣ በጭንቅ ይድናል። አየህ፣ የጻድቅ መንገዱ ጎዳናው ምጥ ነው፣ ጭንቅ ነው። ግን የወደቁትን የሚያነሳ፣ የሳቱትን የሚመልስ የእንደገና አምላክ እግዚአብሔር ካንተ ጋር ካንቺ ጋር ስለሆነ መልሶ እግዚአብሔር success ሊሰጣችሁ ይችላል። የወደቃችሁትን ሊያነሳ ይችላል። ያንን ስርጋጎጥ የሆነውን ተስፋ የሚያስቆርጠውን የህይወት ጎዳና እግዚአብሔር በድል እንድትወጡት ሊያደርጋችሁ ይችላል። ሰውየው ተቀብቶ የእስራኤል ተግዳሮት የሆነውን ከባርነት spirit ነፃ ያወጣቸውን ሰው ማንገስ ሲገባቸው የእስራኤል ደናግሎች መጥተው ዳዊት እልፍ ሳኦል ሺህ ገደለ በሚል ንግግር የሰውየው ልብ በቁጣ ተሞልቶ ጦር አነሳ። ያሳረፈውን፣ ቀንበሩን የሰበረለትን፣ የገላገለውን appreciate ማድረግ ሲገባው ማሳደድ ጀመረ። ሰውየው ድል ይጠብቀኛል ብሎ ተስፋ ያደረገው ነገር በተቃራኒ ሁኔታ እሱን ያሳድደው ጀመረ። ከሞቀ ከአባቱ ከእሴይ ቤት ተሳዶ በአለት ንቃቃት፣ በአዶለም ዋሻ፣ በፍልስጤምና በእስራኤል border መካከል በዋሻ ውስጥ ገባ ዳዊት። የሚበላው አጥቶ ተቸግሮ በመከራ ውስጥ አለፈ ዳዊት። ናባል በግ ሸላች ነው አይደል? ናባል ቤት ባሮችን እስከ መላክ ድረስ ልመና እኮ ማለት ነው። ኧረ እባክህ ናባል ርቦናል፣ በረሃብ ልንሞት ነው፣ እባክህ መሄጃ ጠፍቶናል፣ ቸርነት አድርግልን፣ እርዳን፣ አብላን። የተቀባ ሰው ልመና ውስጥ ገባ። የተቀባ ሰው በእስራኤልና በፍልስጤም border መካከል በአዶላም ዋሻ ውስጥ ተሸሸገ። የተቀባ ሰው በህይወቱ ሰይፍ አለፈ፣ በህይወቱ ጦር አለፈ፣ ረሃብ አለፈ፣ ችግር አለፈ። ግን በዚህ ሁሉ ዳዊት ተስፋ አልቆረጠ። ከዳዊት ህይወት ብርታትን ትማራላችሁ፣ ከውድቀቱ ትማራላችሁ፣ ከብርታቱ ብርታትን ትማራላችሁ፣ ከስንፍናው ትማራላችሁ። አያችሁ፣ መጽሐፍ ቅዱስ ሁሉ ለትምህርታችን ስለተጻፈ ማለት ነው። እና እኔ ህይወቴን ነው share ማድረጋችሁ። እግዚአብሔር ትላንትና ከአዲስ አበባ ከተማ ወጥቼ ወደ ኦሮሚያ ነበር ያሳለፍኩት። ማታ 2 ሰዓት ከምናምን ነው ወደ ቤቴ የተመለስኩት። ሙሉ ቀን ሌሊት ነው የወጣሁት። ለምን? መጸለይ ስለነበረብኝ። ለምን? ከእግዚአብሔር ጋር ማውራት ስለነበረብኝ፣ ከመንፈስ ቅዱስ ጋር መነጋገር ስለነበረብኝ። እና የእግዚአብሔር መንፈስ መጣና እንዲህ አለኝ፣ ልብህን ጠብቅ አለኝ። መንፈስህን ጠብቅ አለኝ። እኔ ካንተ ጋር ነኝ፣ አልተውህም፣ አልጥልህም። እግዚአብሔር ክብሬን ባንተ ላይ አስቀምጫለሁ፣ ጠርቻለሁ። እኔ እግዚአብሔር የታመንኩ አምላክ ነኝ አለኝ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሁል ጊዜ ከእናንተ ጋር ከሆነ፣ እግዚአብሔር ሁል ጊዜ አብሯችሁ ከሆነ የሚቃወማችሁ አንዳች ኃይል የለም። የሚገዳደር የሚመስል ነገር ሊኖር ይችላል። ዳዊት አምባይቱን ጽዮን ይዛል። ዳዊት ተጨንቋል፣ ተርቧል። ናባል ጋር ወታደሮቹን እየላከ እባክህ የሚበላ ይላል። ሂድ፣ ከሳኦል ስርወ መንግስት አፈንግጦ የወጣ ወንበዴ ዞር በል እያለ ናባል ስንፍናን ቃል እየተናገረበት፣ የተራበን ከማብላት ይልቅ እንዲህ አይነት ቃሎችን እየተናገረበት ዳዊት በዚህ ሁሉ አልፏል። ግን አንድ ቀን እግዚአብሔር ወደ ዳዊት ዘንበል ባለ ጊዜ አምባይቱን ጽዮን እግዚአብሔር ሰጥቶታል። የእስራኤል ንጉሥ ሆኗል። 40 ዓመት ገዝቷል። እግዚአብሔር position ሰጥቶታል። እግዚአብሔር አክብሮታል። በምድረ በዳው ዘመን የታመነው እግዚአብሔር አምጥቶ በእስራኤል በኢየሩሳሌም ላይ ንጉሥ አድርጎ ቀብቶታልና never give up። እስቲ ተስፋ አልቆርጥም በሉ። እግዚአብሔር ከኔ ጋር ነው። ተስፋ አልቆርጥም። ብዙ ሰዎች ቶሎ ልባችሁ የሚሰበር ሰዎች፣ ቶሎ ተስፋ የምትቆርጡ፣ never give up። አያችሁ፣ በቃ በእንቅስቃሴ ካለ friction አለ። የማይንቀሳቀሱ ሰዎች ናቸው ሰነፎች። ሰነፎች በርትተው ለሚሰሩ ሰዎች ስያሜን ይሰይማሉ። ጥንቁልና፣ አስማት፣ ሟርት ነው እያሉ። የማይንቀሳቀሱ ሰዎች ሁል ጊዜ በደንብ አስተውሉ። Around ኣችሁ መመልከት ትችላላችሁ። ብርቱ ሰዎች፣ እቺ ዓለም ራሱ የምትገዛው፣ እጆቿን የምትሰጠው፣ የምትሸነፈው ለትጉሃን ነው። ለሚበረቱ ሰዎች፣ ለሚሰሩ ሰዎች፣ ተስፋ ለማይቆርጡ ሰዎች ድልን ትሰጣቸዋለች። ኢየሱስ ጌታ ነው። ስለዚህ never give up፣ ተስፋ አትቁረጡ። ከኔ ህይወት ተማሩ፣ ብርታትን ከኔ ተማሩ። በምድረ በዳ ውስጥ፣ በሸለቆ፣ በረሃብ፣ በችግር፣ በበሽታ አልፌያለሁ። ያላለፍኩበት የህይወት ጌታ ኢየሱስ ምስክሬ ነው። ከፍታ ከሆነ በ16 ዓመቴ ነው ከፍታ ነው የማውቀው። ከባለስልጣን ጋር VIP በ16 ዓመቴ፣ ወታደር ቤት በ16 ዓመቴ ነው የገባሁት። የመጨረሻውን success አውቃለሁ። በ16 ዓመቴ ቆጥሬ የማላውቀውን ብር አግኝቼ አውቃለሁ። በ16 ዓመቴ ነው የምነግራችሁ። በ16፣ በ17 ዓመቴ፣ 18 ዓመቴ ላይ long base ነበር drive የማደርገው። Success ከሆነ እሱ ማለት ነው። በ18 ዓመቴ already marriage ውስጥ ገብቻለሁ። Success እሱ ከሆነ ማለት ነው። 21 ዓመቴ ላይ ልጅ ወልጃለሁ። Success እሱ ከሆነ። አያችሁ፣ ያን ሁሉ position እግዚአብሔር አሳይቶኛል በልጅነቴ።
VIP ላይ ባለስልጣን ጋር መሳሪያ ታጥቆ suit ለብሶ long base drive ማድረግ፣ ትልቅ position ላይ መቀመጥ፣ ከባለስልጣኖች ጋር መውጣት መግባት የሚገርም እኮ ነው። አሰልጣኝ መሆን፣ መከበር፣ ትንሽ ትልቁ ስትመጡ ቆሞ ሰላምታ ለእናንተ መስጠት፣ ይሄ እኮ ክብር ነው። ከዚህ ደግሞ ከፍታ ተፈጥፍጬ የምበላው አጥቼ የትራንስፖርት 65 ሳንቲም አጥቼ አውቃለሁ። ሕያው ክርስቶስ ኢየሱስ ምስክሬ ነው ነግራችሁ። 65 ሳንቲም ያኔ transportation ከአንድ ከሜክሲኮ ለምሳሌ ስቴዲየም ድረስ 65 ሳንቲም ነበረ። 65 ሳንቲም አጥቻለሁ። እኔ ከምኖርበት ከሆላንድ ኤምባሲ ሰፈር፣ ከኮልፌ ሰፈር ቦሌ አማኑኤል ቤተክርስቲያን ድረስ በቀራኒዮ በኩል በጫካ በእግሬ ቤተክርስቲያን ሄጄ ከቤተክርስቲያን በእግሬ ተመልሼ አውቃለሁ። በባዶ ሆዴ የምበላው የምጠጣው አጥቼ መሶብ ከፍቼ ደረቅ ድርቆሽ ቤት። ይሄን ስነግራችሁ በጣም ከሚገርም ቤተሰብ ነው ተወልጄ የመጣሁት፣ ምንም ካልጎደለበት። ግን በዚህ ሁሉ ውጣ ውረድ ውስጥ ተስፋ ቆርጬ አላውቅም። አንድ ቀን success እንደማደርግ አውቃለሁ። ወዳጆች፣ አንድ ሚስጥር ልንገራችሁ። ቁልፉን ካጣችሁት ጋኑን በእጃችሁ ያዙት። እጃችሁ ላይ ያለውን ጋን በታማኝነት ጠብቁት። አንድ ቀን ቁልፉን ከያዘ ሰው ጋር ትገናኙና ለዘመናት የተዘጋውን ጋናችሁን ታስከፍቱታላችሁ። Success ያ ነው። Success ክርስቶስ ኢየሱስ ነው። Never give up። ስታልሙ ትንሽ ነገር አታልሙ፣ ሰፊ ነገር አስቡ፣ ሰፊ ነገር አልሙ፣ ትልቅ ነገር visualize አድርጉ። ስታልሙ ወይንም ጨረቃ ድረስ አስቡ። ኢየሱስ ክርስቶስ ጌታ ነው። ጨረቃውን እንኳን miss ብታደርጉ ከበዙ ከዋክብቶች መካከል አንዱን አታጡምና በጨለማ ተስፋ አትቁረጡ። ተራራው ጋር ቆማችሁ ከተራራው ነገር ጋር አትነጋገሩ። ከከፍታው ጋር አታውሩ፣ አትጨነቁ። ተራራው ጋር ከፍታው ጋር ቆማችሁ ተስፋ አትቁረጡ። ከተራራው ባሻገር ተስፋችሁን የሸፈነ፣ አያችሁ፣ በረከታችሁን የጋረደ፣ በእናንተና በተስፋ ቃላችሁ መካከል እንደ ተራራ ሆኖ ከገባው ነገር ጋር ቆማችሁ ከመነጋገር ይልቅ በእምነት ሆናችሁ ክርስቶስ ኢየሱስን ይዛችሁ ከተራራው ባሻገር ያለውን በረከታችሁን፣ ከፍታችሁን፣ success ኣችሁን የምትሄዱበትን ርቀት እዩ። እንደ ንስር አይኖቻችሁ አሻቅበው ይመልከቱ። Success ያ ነው። ኢየሱስ ክርስቶስ ጌታ ነው። Never give up, never give up። ለተፈጠራችሁለት ዓላማ ጨክኑ። ለተፈጠራችሁለት ዓላማ ወስኑ። ከእግዚአብሔር ጋር ህብረት አድርጉ። ከእግዚአብሔር ጋር ቁሙ። ቢያድነኝም ባያድነኝም፣ ቢሰጠኝም ባይሰጠኝም፣ ቢከፍትም ባይከፍትም እሱ እግዚአብሔር ነው። ከዚህ stand፣ ሃሌሉያ፣ ወደ ግራም ወደ ቀኝም አልልም። እኔ life ኤን ነው ምነግራችሁ፣ ህይወቴን ነው የማካፍላችሁ። ርቦኝ መሶብ ከፍቼ አውቃለሁና ምናልባት ከ15 ቀን በላይ የቆየ እንጀራ ሊሆን ይችላል። አረ ነው ሰማያዊ የሻገተ ፈንገስ ያወጣ ዘግቼው አባቶ ያንተ ጻድቅ ነህ ብዬ ወንዝ ለወንዝ፣ ጫካ ለጫካ፣ አስፓልት ለአስፓልት እየዘመርኩኝ ቦሌ አማኑኤል ቤተ ክርስቲያን ሐሙስ ሐሙስ የፈውስ ፕሮግራም አለ። እዛ ተካፍዬ በባዶ ሆዴ ነው ምነግራችሁ። በእግሬ ውሃ እንኳን የምጠጣው የለም። እግዚአብሔርን አምልኬ worship አድርጌ በዛው መንፈስ ደግሞ በጫካ አቋርጬ ቤቴ ገብቼ አውቃለሁ። በእግዚአብሔር መንፈስ ሆኜ ነው የምነግራችሁ። ምንጣፍ አንጥፈን እኔና አቢጌል ተኝተን እናውቃለን። ተከራይተን በምንኖርበት ወራትና ዓመታት ማለት ነው። ያንን ሁሉ እግዚአብሔር አሻግረው እንደሚያሳልፈኝ፣ እግዚአብሔር እንደሚያከብረኝ እኔ አውቅ ነበረ። አንድ ቀን እግዚአብሔር ድልን እንደሚሰጠኝ አውቅ ነበር። በዛ ሁሉ ተስፋ ቆርጬ አላውቅም። ይሄ የኔን ህይወትና never give up፣ ተስፋ አትቁረጡ። አሁንም ከጎናችሁ ሰው ካለ ነካ ነካ አድርጉትና ላንተና ለቤት እግዚአብሔር የጽድቅን ፀሐይ ያወጣልሃል። በህይወት ውጣ ውረድ ቢፈራረቅ፣ መከራ ቢፈራረቅ፣ ችግር ቢፈራረቅ፣ ሐዘን ቢፈራረቅ፣ ረሃብ ቢፈራረቅ፣ ስደት ቢፈራረቅ፣ ቸነፈር ብትር ቢፈራረቅብህ ተስፋ አትቁረጥ። የጠራ እግዚአብሔር የታመነ ነው። አንድ ቀን እግዚአብሔር success ን ይሰጣል። አንድ ቀን እግዚአብሔር ያሳርፋል። አንድ ቀን እግዚአብሔር ቀንበርህን ይሰብራል ብላችሁ ንገሩት። እኔ ዛሬ በሉት፣ ንገሩት፣ ያዙ፣ ጨብጡትና እንደ እግዚአብሔር ነቢይ እናገርብሃለሁ። የጠራ እግዚአብሔር የታመነ ነው በሉት። ሃሌሉያ። የጠራሽ እግዚአብሔር የታመነ ነው። ሰው ከሌለ ራስሽ ላይ ተናገሪ። የጠራሽ እግዚአብሔር ቤቲ ቢያት ቤተልሔም አቦነሽ ተናገሪ። ራሳችሁ ሊልዬ ተናገሩ። ራሳችሁ ላይ መሐሌት ራስሽ ላይ ተናገሪ። የጠራሽ እግዚአብሔር የታመነ ነው። Prophet ጆሲ፣ never give up። እግዚአብሔር ካንተ ጋር ነው፣ እንደ ኃያል እንደ ጨካኝ። ሃሌሉያ። ኤርሚያስ እኮ ሰው አጠገቡ ስለሌለ በራሱ ላይ ተናገረ። የጠራኝ እግዚአብሔር የታመነ ነው አለ። ሃሌሉያ። ጠላቶቼ በማይረሳ ጉስቁልና ይጎሰቁላሉ አለ። በራሱ ላይ ነው የተናገረው። ስለዚህ እግዚአብሔር ካንተ ጋር ነው በሉት። እግዚአብሔር ካንቺ ጋር ነው። ተስፋ እንዳትቆርጪ፣ ተስፋ እንዳትቆርጥ። Success ን እግዚአብሔር ይሰጣል፣ ያወጣል፣ ያሻግርሃል።
የተስፋን ቃል የሰጠ እግዚአብሔር የታመነ ነው። እስራኤልን በምድረ በዳ ብቻውን የመራ እግዚአብሔር የታመነ ነው። ዘር ባልተሰራበት ምድር፣ ውሃ በሌለበት ምድር፣ ሃሌሉያ፣ በደረቅ በረሃ ላይ ጭው ባለ ምድረ በዳ ምንጮቹን ወንዞችን የሚያፈልቅ እግዚአብሔር የታመነ ነው ብላችሁ ንገሩት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር success ን ይሰጣችኋል። ስለዚህ እኔ በራሴ ተስፋ ቆርጬ አላውቅም። ትላንት ደግሞ እግዚአብሔር መጣና ልብህን ጠብቅ አለኝ። Spirit ህን ጠብቅ፣ እኔ ካንተ ጋር ነኝ አለ። ነገር ግን ለዚህ ሕዝብ እግዚአብሔር እንደ ተቀጠረ የናስ ቅጥር አድርጌአለሁ። ሂድ ተናገር፣ ጩህ፣ ዝም አትበል። በኢየሩሳሌም ጆሮ ጩህ እንዳለው ልክ እንደ ኤርሚያስ እግዚአብሔር አምላክ መጣ። ምን ታያለህ ስለው የለውዝ በትር አያለሁ አለው። ዛሬ ምንድን ነው የሚታያችሁ? Success፣ ከፍታ፣ ስራ፣ ጸሎት፣ አገልግሎት፣ blessing፣ ዲግሪ፣ ማስተርስ፣ እሱን ነገር እግዚአብሔር ያስወርሳችኋል። Never give up። ጩኺና never give up በይ። ሃሌሉያ። ተስፋ አልቆርጥም። ለምን መሰላችሁ? ተስፋን የሰጠ ምን የታመነ ስለሆነ። አያችሁ፣ ተስፋን ማንቆርጠው በራሳችን ብቁ ስለሆነ አይደለም። ተስፋን የሰጠን እግዚአብሔር የታመነ ስለሆነ በሱ ላይ ተደግፈን እኛ ተስፋ አንቆርጥም። በኑሯችን ተስፋ አንቆርጥም። በቤታችን ተስፋ አንቆርጥም። በትዳራችን ተስፋ አንቆርጥም። በባል አጋሮቻችን፣ በሚስት አጋሮቻችን ተስፋ አንቆርጥም። በልጆቻችን ተስፋ አንቆርጥም። ተስፋን የሰጠ እግዚአብሔር የታመነ ስለሆነ ነገሮቻችንን ሊያስተካክል እግዚአብሔር ይችላል። ይችላል። እግዚአብሔር ይችላል። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር እንዴት ተስፋ ይቆርጣል? ስለዚህ never give up። ጋኑን በእጃችሁ ይዛችሁ ቁልፉ ወዴት አለ ብላችሁ ግራ አይግባችሁ። ጋኑን በታማኝነት ጠብቁት። አንድ ቀን ቁልፍ ከያዘ ሰው ጋር እግዚአብሔር ያገናኛችሁና ለወራት፣ ለዓመታት፣ ለዘመናት የተቆለፈውን ጋናችሁን ከተገናኛችሁ ሰው ጋር ቁልፍ አግኝታችሁ ትከፍቱታላችሁ። የዛን ጊዜ success በር በፊታችሁ ይከፈታል። ተስፋ አትቁረጡ። ስታልሙ ትልቅ ነገር አስቡ። ትልቅ ነገር visualize አድርጉ። እግዚአብሔር ድልን ይሰጣችኋል። ኢየሱስ ክርስቶስ ጌታ ነው። ጸልይላችኋለሁ። እግዚአብሔር ያበረታችኋል። ተመልከቱ፣ ዛሬ ቅዳሜ ነው። ይሄ የመጨረሻ ቀናችን ነው። ቤተ ክርስቲያናችን ብትቆምም ባትቆምም ሰይጣን እንዳሰበው በእኛ ህይወት መሆን አይችልም። እኛን ልባችንን መስበር፣ እኛን ማሳዘን፣ እኛን ተስፋ ማስቆረጥ ሰይጣን አይችልም። እንዳውም ይጨምርብናል። ሲነካኩን ይብስብናል። ቅድስናችን ይጨምራል። ጸሎታችን ይጨምራል። የመናፍስቱን ዓለም kingdom ገልጦ ማስተማር ይጨምርብናል። የሉሲፈርን kingdom destroy ማድረግ ይጨምርብናል እንጂ ተስፋ አንቆርጥም። ቤተ ክርስቲያኗ እንደምትተከል 100% እምነት አለኝ፣ አምነዋለሁ። ደግሞ ይሄን ህዝብ እወዳለሁ፣ አከብረዋለሁ። እኔ በህዝቡ አንድ ቀን ዳውት የለኝም። ይኸውላችሁ ዘመን እስኪመጣ ነው። አንድ ነገር እኔ ገብቶኛል። ዘመን እስኪመጣ ነው። ምን አይነት ዘመን መሰላችሁ? ዳዊት ምድረ በዳ ገብቶ የሚበላው አጥቶ በፍልስጤምና በእስራኤል border መካከል በአዶለም ዋሻ ተሸሽጎ የሚጠጣውን እንኳን ውሃ አጥቶ ማን በራፋይም ካለችው ከቤተልሔም ምንጭ ውሃ ባመጣልኝ ብሎ በተመኘ ወራትና ዓመታት ትላንትና ምናምንቴ የተባሉ ሰዎች ተመልከቱ፣ በሳኦል መንግስት ላይ መፈንቅለ መንግስት ሞክረዋል ተብለው ስደት ውስጥ ያሉ ሰዎች ናቸው። ግማሾቹ፣ ገሚሶቹ ዕዳ ያለባቸው፣ ገሚሶቹ የተጠቁ፣ የተቸገሩ፣ የተጨቆኑ፣ ማህበረሰብ አንቅሮ የተፋቸው ዕብራውያን እስራኤላውያን ናቸው። የዳዊትን ኃያልነት እልፍ ገደለ የሚለውን good news ሰምተው ዳዊት ያለበት ምድረ በዳ በእስራኤልና በፊልስጤም border መካከል ያለበት ድረስ መጥተው ጥገኝነት ጠየቁት ዳዊትን። ከ30 በላይ ናቸው። ዳዊት በዛን ሰዓት ላይ ከ30 ምናምን ሰው በላይ accept ለማድረግ ለመቀበል አይደለም ራሱን manage ማድረግ ተስኖታል። የሚያበላው የለም፣ የሚያጠጣው የለም፣ የሚረዳው የለም። በዚህ በኩል የሳኦል ጦር እያሳደደው ነው። በዚህ በኩል ረሃብ እያሳደደው ነው። በዚህ በኩል ችግር አለ፣ ረሃብ አለ፣ ቸነፈር አለ፣ የውሃ ጥማት አለ። በዚህ በኩል ደግሞ የሳኦል ጦር አለ። ወታደሮች እያሳደዱት ነው። የት ይግባ ይሄ ሰው? በዚህን ሰዓት ላይ የሳኦል መንግስትን መፈንቅለ መንግስት ሞክረዋል የተባሉ የተጠቁ፣ የተጨቆኑ፣ አስጨናቂ የሚባሉ አደገኛ ቦዘኔ ተብለው የተሰየሙ ሰዎች ዳዊት ጋር መጥተው ጥገኝነት ጠይቀውታል። ምን ያደርጋቸው? ሰብስቦ ከእሱ ጋር ይዟቸዋል። ዳዊት የሚያልፍበትን መከራ ሁሉ አብረውት እያለፉ ነው። ግን እስከ መቼ መሰላችሁ? ዘመን እስኪመጣ እግዚአብሔር ለዳዊት የተናገረው የተስፋ ቃል በነቢዩ ሳሙኤል አማካኝነት እግዚአብሔር ብላቴናውን ከወንድሞቹ ከነ ኤልያብ መካከል የቀባው እግዚአብሔር የእሴይ ልጅን ዳዊትን አገኘሁት ከቅዱስም ቅባቴ ቀባሁት የተባለው የተስፋ ቃል በዳዊት እስኪፈጸም ዳዊት በመከራ አልፏል፣ በሸለቆ አልፏል፣ በረሃብ አልፏል፣ በችግር አልፏል። ግን ተስፋ አልቆረጠም ዳዊት። እግዚአብሔር እስከ መቼ ድረስ ነው ዳዊት የተጨነቀው? አምባይቱን ጽዮን እስኪይዝ ድረስ። የእስራኤል ተግዳሮት የነበረው ሳኦል ተገልብጦ እስራኤላውያን ዳዊትን ጠርተው በራሳቸው ላይ እስኪያነግሱት ድረስ ያ time ከመጣ በኋላ የመከራ፣ የሐዘን፣ የችግር ወራትና ዓመታት እግዚአብሔር ዘግቶታል። ያ ምዕራፍ ተዘግቷል። ከዛ በኋላ ዳዊት ችግር፣ መከራ ምን እንደሆነ አያውቅም። እንዳውም ልጁ ሰለሞን ወደ ንግስና ከመጣ በኋላ የእግዚአብሔርን ቤት ለመስራት ዳዊት በዘመኑ ያከማቸውን ብርና ወርቅ ሁሉ አምጥቶ ለእግዚአብሔር ቤት መስሪያ ስጦታ ሰጥቷል። የተትረፈረፈ ነገር አድርጓል ዳዊት። እግዚአብሔር አምላክ የተባረከ ይሁን። ዛሬ ምናልባት እንደ ዳዊት፣ ምናልባት አሁን በምናልፍበት እያንዳንዱ መከራና ስቃይ ውስጥ ወደኛ ህይወት የመጡ ሰዎች፣ እኔ ብዙ ሜሴጆች ላሳያችሁ ይችላል። በመከራ ያሉ፣ በችግር ያሉ፣ በረሃብ ያሉ፣ በሽተኛ የሆኑ፣ የተጠቁ፣ ስራ የሌላቸው አይታችኋል። ብዙ ጊዜ prophecy ም ስንናገር እነዚህ ሰዎች ይሄ መከራቸው የሚቀጥለው እግዚአብሔር በእግሮቻችን እስኪያቆመን ወራትና ዓመታት እስኪመጣልን ድረስ ነው። ከዛ በኋላ እነግራችኋለሁ፣ ጌታ ኢየሱስ ምስክሬ ነው። ለብዙዎች የሚተርፍ፣ ብዙዎችን የሚያሳርፍን ነገር የሰማይ አምላክ እግዚአብሔር በዘመናችን ያደርጋል። ስለዚህ never give up። እኔ ወዳችኋለሁ፣ አከብራችኋለሁ። አንድ ቀን ለእናንተ እግዚአብሔር የጽድቅን ፀሐይ ያወጣላችኋል። አንድ ቀን እግዚአብሔር ይጎበኛችኋል። አንድ ቀን እግዚአብሔር ቀንበራችሁን ይሰብራል። አንድ ቀን እግዚአብሔር ነቀፌታችሁን ያስወግድላችኋል። አንድ ቀን እግዚአብሔር መለኮታዊ ጉብኝትን ያደርግላችኋል። Never give up። የተለያየ ነገር ሊነሳ ይችላል። ማዕበል፣ ወጀብ፣ ሐሰተኛዎች ሊነሱባችሁ ይችላሉ። ስማችሁ ሊያጠፉ ይችላሉ። ስለዚህ እናንተ ምን ውስጥ ናችሁ ማለት? እንቅስቃሴ ውስጥ ናችሁ ማለት። እንቅስቃሴ ካለ፣ ይሄ the law of attraction ነው የምነግራችሁ፣ ፊዚክስ ነው የምነግራችሁ። ፊዚክስ፣ ኢየሱስ ጌታ ነው። አያ ለሚዋሹ ሰዎች ፊዚክስ ነው የምነግራችሁ። እንቅስቃሴ ካለ friction አለ። ስለዚህ ከነዛ ሰዎች አንተ ተለይተሃል፣ አንቺ ተለይተሻል ማለት ነው። ስለዚህ ቀጥይ፣ አታቁሚ። የሚወስድሽ ጎዳና የተቃና ነው የሚሆነው። Success ጎዳና ውስጥ ገብተሻል። Fruitful መሆን ጀምረሻል። ከዚህ በኋላ ብዙ ሰዎች አሁን ቆመው ሲቃወሙሽ የነበሩ ሰዎች አንድ ቀን ከፍታሽን አይተው ቆመው ያጨበጭቡልሻል። ኢየሱስ ክርስቶስ ጌታ ነው። ስለዚህ never give up። ጥቂት ነገር እስቲ ላንብብላችሁና ለእናንተ መጸለይ እፈልጋለሁ። የትኛውንም ቁስሎቻችሁን እንደ መልካም አጋጣሚ ተጠቀሟቸው። የመጣባችሁን መከራ አታማሩ። መከራው ለምን መጣ አትበሉ። እኔ እያንዳንዱ ካንሰር፣ የአንጀት ቲቢ።